በመካከላችን ኡስታዛችን ሸይኻችን ከብዙ ችግሮች በኋላ የአካባቢ እናቶቻችን አባቶቻችን ያለቀሱበትን ነገር ያጠፋልን ኡስታዝ በመካከላችን ይገኛል። ከ10 በላይ የመን ሀገር ላይ ቀርቶ የመጣ ኡስታዝ በመካከላችን ይገኛል። አላህ ካለ መውሊድ በሸሪዓ እንዴት ነው የሚለውን ነገር አላህ ካለ ኡስታዝ ሸምሰዲን ሐምዛ በመካከላችን ይገኛሉ። ኢማማችን ናቸው፣ ኸጢባችን ናቸው። እነሱ ከመጡ በኋላ የአካባቢ ሰው ወላ መስጂድ እየገባ ያልነበረ ሰው በእነሱ ምክንያት እየገባ የሆነበት ሁኔታ ነው ያለው። አላህ ካለ ኡስታዝ ሸምሰዲን ሐምዛ እዚህ ቀርበው መውሊድ በሸሪዓ አንጻር የሚለውን ነገር ይነግሩናል። ሁላችንም እናዳምጥ። እስከ ዛሬ ጭንቅላታችን ላይ የጠየቀውን የነበረውን ነገር ከአሁን ጊዜ ጀምሮ አላህ ካለ ይጠፋልናል። ዝግጁ ነን ኢንሻአላህ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين. اللهم صل وسلم على ذات المحمدية اللطيفة الأحدية شمس سماء الأسرار ومظهر الأنوار ومركز مدار الجلال وقطب فلك الجمال. اللهم بسره لديك وبسيره إليك آمن خوفنا وأقل عثرتنا وأذهب حزننا وحرصنا وكلنا وخذنا إليك منا وارزقنا الفناء عنا ولا تجعلنا مفتونا بأنفسنا محجوبا بحواسنا واكشف لنا عن كل سر مختوم يا حي يا قيوم في خير لطف وعافية. الحمد لله በተውፊቁ አላህ በረሕመቱ በእዝነቱ ይሄን እቺን ሌሊት እንድንደርስ ወፈቀን፣ ይህን ወር እንድንደርስ ወፈቀን። ረቢዑል ቁሉብ የተባለው ልብ የሚያለመልምበት የሚያብብበት ወር ነው። የሙሒቦች ወር ነው። የዓሺቆች ወር ነው። ሰላሙን ዐላ አብናኢል አዘል ዑሻቂ ሸህሪ ረቢዑል አወል። አልሐምዱሊላህ ዐላ ተውፊቂህ፣ አልሐምዱሊላህ ዐላ ፈድሊህ፣ አልሐምዱሊላህ ዐላ ጁዲህ። ያው የሰይዳችን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም መገኘትን ወይም ደግሞ እሳቸው መወለዳቸውን አስመልክቶ የሚደረጉ ማንኛውም ፕሮግራሞች ወይም ደግሞ ማንኛውም እንቅስቃሴዎች፣ ደስታን መግለጫዎች፣ እነዛ ሁሉ በጥቅሉ በአላህ ራህመት በአላህ እዝነት መደሰትና የአላህን ራህመትና የአላህን ስጦታን ማመስገን ውስጥ የሚካተቱ ናቸው። ይህም ነገር እንደመጀመሪያው ሲጀመር በእንደዚህ አይነት መልኩ ነው። ሐዲስ ላይ ሙዓዊያ ረዲየላሁ ዐንሁ ወደ ውጭ ወጥተው ሰይድ አቡ ሰዒድ አልኹድሪ በሚያስተላልፉት ሐዲስ ላይ ጀማዓ ተቀምጠው ነበረ። ከዛ በኋላ ምን አሏቸው? ምንድን ነው ያስቀመጣችሁ አሏቸው። ያስቀመጠንማ ይሄን መጅሊስ ያስቀመጠን የአላህን በእስልምና እኛ ለእስልምናን ስለሰጠንና ነቢያችንን ሰለላሁ ዐለይሂ ወሰለም የኛ ስላደረገ ለሱ ምስጋና እያቀረብንና ስለሱ እያወሳን ነው አሏቸው። አላሂ ማ አጅለሰኩም ኢላ ሀዛ አሉ። ይሄ ብቻ ነው ያስቀመጣችሁ፣ ሌላ ነገር አላስቀመጣችሁም አሏቸው። አዎ አሉ። ወላሂ እኔ ጠርጥሬያችሁ እኮ አይደለም ይሄን የጠየኳችሁ አሉ። ላኪን እኛም እንደዚሁ አንድ ጊዜ እንደዚህ ተቀምጠን ነቢያችን ሰለላሁ ዐለይሂ ወሰለም ወጡብንና ከመጡ በኋላ ምን አሉ? ምንድን ነው ያስቀመጣችሁ ሲሏቸው የአላህን በእስልምና አላህ እስልምናውን ስለሰጠንና ወመነ አላሁ ቢካ ዐለይና እርሱን ደግሞ ሚና አድርጎ ስጦታ አድርጎ ስለሰጠን ለሱ ምስጋናና ስለሱ ኒዕማ እያወሳን ነው አሏቸው። አላሂ ማ አጅለሰኩም ኢላ ሀዛ አሉ። ወላሂ እስኪ ማሉልኝ ይሄ ብቻ ነው ያስቀመጣችሁ አሏቸው። አዎ ያ ረሱላላህ ያ ነው ያስቀመጠን አሏቸው። ጠርጥሬያችሁ እኮ አይደለም ይሄን ያስማልኳችሁ አሏቸው። ነገር ግን አላህ ጀለ ጀላሉ መላእክቶቹ ላይ ይኮራባችኋል በሰጣቸው ኒዕማ። እነዚህ ባሪያዎቼ ይኸው እኔ በሰጠኋቸው ኒዕማ ተሰባስበው ያመሰግኑኛል ብሎ ይኮራባችኋል። ዩባሂ ቢሂሙል መላኢካ አሉ። መላኢካን እንዳለ ይኮራባችኋል አላህ ጀለ ጀላሉ በእነዚህ ያኔ ያህን መጅሊስ ያስቀመጣቸው የእሳቸው ስለተሰጣቸው የኛ ስለሆኑ የኛ ፈንታ ስለሆኑ የኛ ዕጣ ስለሆኑ ለማመስገን ነው። በዛ ምክንያት ነው አላህ ጀለ ጀላሉ መላእክቶቹ ላይ የሚኮራባቸው። በዚች ሌሊት ደግሞ ለምንድን ነው የተሰባሰበው? ምንድን ነው ያስቀመጠን? ምንድን ነው ከየቦታው ሰብስቦ ይህን ፕሮግራም እንድናደርግ ያደረገን ይህ ነገር ልባችን ላይ ያነሳሳን ምንድን ነው? ወጣቶቹንም፣ ኮሚቴውንም፣ መስጊዱን፣ ሽማግሌውም፣ ሴቱም ወንዱም አንድ ላይ ተሰባስቦ ያስቀመጠው ነገር ይህ ኒዕማ ነው። የአላህን ጀለ ጀላሉ ኒዕማና ስጦታን ለማመስገን ብለው ነው የመጡት። ወለሃዛ ኢንሻአላህ በአላህ ፍቃድ አላህ መላኢኮቹ ላይ ከሚኮራባቸው ባሪያዎች እንሆናለን። የእሳቸውን ኒዕማ በሐቂቃ የምናውቅና የምንረዳ ለዛ ምስጋና የምናስገባ አላህ ያደርገን። ረቢዑንም በእንደዛ አይነት መልኩ ነው ማድረግ ያለብን። እንቅስቃሴዎቻችን ሁሉ የእሳቸው ቀልብ ላይ ደስታ እንዲገባ፣ የእሳቸው ልብ እንዲደሰት፣ የሰይዳችን ሰለላሁ ዐለይሂ ወሰለም ቀልባቸው የተደሰተበት ኡመታቸው ላይ ነገ አኼራ ላይ በላእም የተባለ ሙሲባም የተባለ የሚነካው የለም። ወለሃዛ ይሄ መውሊድ የሚባለው አስል መሰረቱ አጀማመሩም ላይ ይሄ ነው። ዑለማዎቹ እንዳለ ጠቅሰዋል። በእንደዚህ አይነት መልኩ ረቢዕ አልአወልን ጠብቆ 12ኛው ቀኑን እንደዚህ ማድረግ በሰሃባም በታቢዕዮቹም በታቢዕዮቹም ዘመን የለም፣ የሌለ ነገር ነው፣ የታወቀ ነው። ይሄ ዑለማው እንዳለ ኪታቦቻቸው ላይ የጻፉት ነው። ስለ መውሊድ ፈዳኢል፣ ስለ መውሊድ ምርጥነት፣ ስለ መውሊድ ትልቅነት የተናገሩት ዑለማዎቹ እንዳለ ይህን ጉዳይ ጠቅሰውታል ኪታባቸው ላይ። ይህን ጉዳይ ታዲያ ሲጠቅሱት ኪታባቸው ላይ አሁን የሚጠየቁ ጥያቄ አልመጣባቸውም ነበር አቅላቸው ላይ? እናንተ ታዲያ ማን ስለሆናችሁ ነው ሰሃባ ያልሰራውን፣ ታቢዒ ያልሰራውን፣ ታቢዒ ታቢዒ ያልሰራውን ነገር እናንተ የምታመጡት? እነ ኢማም ሻፊዒ፣ እነ ኢማም ማሊክ፣ እነ ኢማም አቢ ሐኒፋ እነሱ ያልሰሩትን ነገር ታዲያ እናንተ የምታመጡት ማን ስለሆናችሁ ነው? ከነሱ የበለጠ ሙሒብ ናችሁ ወይ? ከነሱ የበለጠ አመስጋኝ ናችሁ ወይ? ከነሱ የበለጠ ወዳጅ ናችሁ ወይ የሚለው ጥያቄ እነዛ ዑለማዎች ላይ አልመጣም? የዛሬ 800 ዓመት ማለት ነው። በነገራችን ላይ ጉዳዩ አሁን የተከሰተ መስሎ ነው ጭቅጭቅ የሚከሰተው፣ ውይይት የሚከሰተው። አሁን አይደለም የተከሰተው፣ ከጊዜ በኋላ ነው። መጤ ነው የሚባለው ራሱ መጤነቱ መቼ ነው? የዛሬ 800 ዓመት፣ የዛሬ 900 ዓመት ነው በተለያዩ ታሪኮች ላይ እንደሚታየው። ጠይብ ይህን ሁሉ ዒልም ስለ ሰላታችን፣ ስለ ፊቅሃችን፣ ስለ ዘካችን፣ ስለ ውርሳችን፣ ስለ ኒካሃችን እያንዳንዱን ዒልም አብበውና አደራጅተው ለኛ ያስተላልፉልን ዑለማዎች እነሱ ናቸው ይሄን ነገር እያደረጉ ያሉት፣ ያስተላልፉልን ለኛ። ይሄ ጥያቄ እነሱ ጋር አልመጣም ወይ? አዲስ ጥያቄ ነው? ዛሬ ነው ገና ያ ጥያቄ የመጣው? ለምን አላሰቡትም ይሄን ነገር? ራሳቸውን ከነሱ በላይ አድርገው ያያሉ እንዴ የሚለው ጥያቄ ብዙ ጊዜ እኔ ሲራገብ እናያለን። ላኪን ይሄ ነገር የሚያስደነግጠው ወይም ይሄን ነገር የሚያስጠረጥረው ማንን ነው? አላዋቂው ነው። ዕልምን ያላወቀ፣ የዑለማዎችን አካሄድ ሂደት ያላወቀ። እንደነዚህ አይነት በመሐባ በፍቅር በክብር ምክንያት የሚከሰቱ አዳዲስ መግለጫዎች፣ አዳዲስ ክስተቶች ከሸሪዓው አንጻር በምን አይነት መልኩ እንደሚታይ የዑለማዎችን ሂደት ያላየ እሱ ነው የሚደነግጠው በእንደዚህ አይነት ነገር። እነዛ ዑለማዎች ግን አልደነገጡም። ለመጀመሪያ ጊዜ ያ ነገር ሲደረግ ዛሬም ኹጥባ ላይ እንደጠቀስነው ሰይድ ኢማም አቡ ሻመት አልመቅዲሲ፣ የሰይድ ኢማም ነወዊ ሼክ ማለት ነው። ይህን ጉዳይ ምንድን ነው ያሉት? ومن أحسن ما ابتدع في زماننا ይሉታል። በዘመናችን ላይ የተጀመረ ምርጥ ነገር የዛን ቀን 12ኛው ቀን ላይ ምግብ ማብላት፣ መሰባሰብ፣ ኸይር ስራዎችን ማብዛት፣ ደስታንና ጌጥን መግለጽ፣ አዳዲስ ልብስ ለብሰው ማለት ነው፣ ለየት ያለ ፕሮግራም ማድረጋቸው አሉ ምርጥ ነገር ነው የመጣው። ይህ ምንን ያሳያል? ለነቢያችን ያላቸውን መሐባ ያሳያል አሉ። ለነቢያችን ያላቸውን ፍቅር ያሳያል አሉ። ኢማም ሰኻዊም አልአጅዊበት አልመርድያ የሚባል ኪታባቸው ላይ ምን አሉ? መካ አህለል ማዕድን አልኸይር የሚባሉት፣ አህል ማዕድን አልኸይር የሚባሉት የኸይር ሁሉ ምንጭ የነበረው መካ ላይ እኮ ህዝቡ ዑለማው ከሁለቱ ዒዶች ይበልጥ ነበረ ትኩረታቸውና ፕሮግራሞቻቸው አሉ። የዒዱ ቀን መጀመሪያ ጠዋት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ተወለዱበት ወደ ተባለው ስፍራ ይሄዱና እዛ ይሰባሰባሉ። ምግብ ይዘረጋል። ሳሊሑም ጣሊሑም ህፃኑም ትልቁም ሁሉ አንዳቸውም እንኳን አይቀርም ነበር የዛን ቀን አሉ። ያ ሁሉ ተሰባስቦ ይበላል። ምርጥ ስራ ነበረ። አላህም አክብሮኝ እኔን ያህን ነገር እንድከሰትና እንድገኝ ወፍቆኝ ነበር ይላሉ ሰይድ ኢማም ሰኻዊ፣ 9ኛው ክፍለ ዘመን አካባቢ ማለት ነው። የዛሬ ስንት ዓመት? የዛሬ 500 ዓመት ማለት ነው።
ወለሃዛ ያ ኢኽዋን ይሄ ነገር እንደዚህ ነበር ዑለማዎች ያዩት ኪታቦቻቸው ላይ። ጠይብ ያ ጥያቄ ምንድነው መልሱ? የዛ ጥያቄ መድኃኒቱ ምንድነው ስንል ዑለማዎቹ ያሉት ነገር ነው። ሰሓባ ሪድዋኑላህ ዐለይሂም አጅመዒን በመሐባም በፍቅርም በክብርም ምክንያት ብዙ ነገራቶችን ያደርጉ ነበር ያልተማሩትን። ጠላዐ አልበድሩ ዐለይና እያሉ በድቤ ሲቀበሏቸው እኮ አላወቁም ነበር። ይሄ ነገር በሸሪያው ይቻላል ወይስ አይቻልም የሚለውን አልጠየቁም። ውዴታና ፍቅር መግለጫቸው በዘመናቸው ላይ ያህ ስለነበር ያህን ነው ያደረጉት። በአንዱ ሰሓባም እንደዚሁ ሌላ ነገር ያደርጋል። ከዛ በኋላም ታቢዕዮችም ታቢዕ ታቢዕዮችም አዳዲስ ነገራቶችን ከሸሪዓው አንጻር አይተውት፣ ንያውን አይተውት፣ ቀስዱን አይተውት፣ እሳቤውን አይተውት ለምንድን ነው ማደርገው የሚለውን ነገር አይተው ብዙ ነገራቶችን አድርገዋል እንጂ የሆነ አሁን አቅላችን ላይ እንደምንስለው እስኪ ቆይ ነቢያችን ብለውታል ወይስ አላሉትም፣ ሰሃባ ሰርቶታል ወይስ አልሰሩትም እያለ የሚጠብቁ አልነበሩም። እዚህ ነገር ላይ አብሶ ደግሞ አዳዲስ የሆነ መሰረታዊ የሆነ ዒባዳዎች ለምሳሌ ስድስተኛ ሰላት በቀን ውስጥ ለአላህ መስገድ ይገባናልና ስድስተኛ ሰላት እንጨምር ምናምን እንደዚህ አይነት አዲስ የሆነ ድንጋጌ ሳይሆን ድንጋጌ ውስጥ ያለ ሆኖ መንገዶቹና ማዳረሻዎቹ ግን ለየት ባለ መልኩ የበፊቶቹ ባልቀደሙትና ባልሰሩት መልኩ ማድረግ የታወቀ ነበር ዑለማዎቹ ጋር። ከታቢዒ ከታቢዒ ታቢዒ ጀምሮ ብዙ ነገራቶችን ብንጠቅሰው 2 ደቂቃ አለህ እያለኝ ስለሆነ ነው፣ ብንጠቅሰው ብዙ ነበር። ላኪን በምን መልኩ ነበረ ከነዚህ አዳዲስ ነገራቶች ጋር ተዓሙል የሚያደርጉት የሚያዩት ከምን አንጻር ነበር ስንል ዑለማዎቹ ይህን ጉዳይ ለምንድን ነው የተፈጠረው፣ ከምንድን ነው የተፈጠረው፣ በምን ምክንያት ነው ምናምን ያን ነገር ካዩ በኋላ ከሸሪዓው ጋር የሚጋጭ ነገር አለው ወይ፣ ከሸሪዓው ጋር የሚጣረስ ነገር አለው ወይ የሚለውን ነገር ዝርዝሩን ካዩ በኋላ አንዳንዱን ያስገቡታል። ይሄ ምንም አይነት ችግር የለውም፣ እንደውም ሸሪዓው በጥቅሉ ይደግፈዋል ይሉታል። አንዳንዱን ደግሞ ከዛ ቦታ ላይ አስወጥተው አይ ይሄ ነገር አይደግፈውም ሸሪዓው ይቃረነዋል፣ አይቻልም ተብሎ ደግሞ ይከለከላል። በእንደዚህ አይነት መልኩ ነበር ከአዳዲስ ነገራቶች ጋር። ስለዚህ ለዚህ ነው እኮ 900 ዓመት የተደረገው መውሊዱ። ዑለማው ምንድን ነው የሚያዩት? ሰሃባ አልሰራውም ታቢ አልሰራውም ብሎ መተው እና ሐራም ማድረግ ሳይሆን ይህ ነገር ባይሰሩትም እነሱ ነገር ግን ከምን አንጻር እነሱ ደግሞ ሌላኛ ማንሰራውን ነገር እኮ ሰርተዋል። ምራቃቸውን አግኝተው ተቀብተዋል። ተቀቡኝ ሳይሏቸው ውሰዱ ሳይሏቸው ተቀብተዋል። ምራቃቸውን ይዘው ውሃቸውን የተረፈው ውሃ ላይ ተጋለዋል፣ ተደባድበዋል። ያን ነገር እኮ አድርገዋል። በአመት አንዴ ገና ያክብሩ እንዴ ይሄን ነገር። ከጊዜ በኋላ ግን የሆነ አንድ ሰው ኸይር ነገር ነው ብሎ አስቦ ያን ነገር ሲጀምር በእንደዚህ አይነት ነገር ተቀጠለና ዑለማው ያን ነገር አይቶት እነዛ የሱና የዕልም የተቅዋ ባለቤት ዑለማዎች ናቸው። ይሄ መውሊድ ደግሞ አዎ ሰሃባ አልሰሩትም ነገር ግን ኸይር ነው ብሎ ያስተላለፉልን እንጂ የሆኑ ጋጠወጦች ወይም ደግሞ የሆኑ ወጠጤዎች ተሰባስበው እባክህ ዲኑ ላይ እንጨምረው ብሎ ያደረጉት ነገር እኮ ነው እያስመሰሉብን ያለው። ወለሃዛ ይሄ ነገር በዑለማው የተመሰከረለት ከማስረጃ አንጻር ከሸሪዓ ጋር ማይጋጭ ምንም ነገር በሁሉ ነገሩ ግልጽ የሆነና ፍቅርን መግለጫ ተደርጎ የመጣ ነገር እስከሆነ ድረስ እኛም ያህን የፍቅራችንን የውዴታችንን መግለጫ እናደርገው። አንዳንድ ድቤ ጋር ቀሪ ነው አላለም ሸህ መሐመድ አወል። ከድቤ ጋር አንቅር፣ ከድለቃ ጋር ብቻ አንቅር። ከሰይዳችን ጋር ያለንን አላቃ የምናድስበት ወር ነው። ድቤ ስለተመታ ብቻ የምንጨፍር ብቻ ሳይሆን ፍቅሩን የምናድስበት፣ ቅርበታችንን የምናድስበት፣ ሁኔታችንን ምንመዝንበት ነው። ከነቢያችን ጋር ከሱናቸው ጋር ምን አይነት ግንኙነት ነው ያለን? ከፍቅራቸው ጋር ከውዴታቸው ጋር ወንድሞቼ ብለው ሲናፍቋቸው የነበረው እኛን ነው ወይ ብሎ ያ ጥያቄ ውስጣችን ላይ ሳይመጣ ዝም ብሎ ብቻ ድቤ አስጨፍሮን ከሄድን ምን ፋይዳ አለው? ያን ነገር የምናደስበት ወር ነው ማድረግ ያለብን። አላህ ይወፍቀን። የእሳቸውን መሐባ የሐቂቃ መሐባውን ልባችን ይሙላው። ዱንያ አኸራችን እንዳለ በእሳቸው ሰዓዳ የምናገኝ አላህ አድርገን። ወሰለላሁ ዐላ ሰይድና ሙሐመድን ወዐለይሂ ወሰለም። አልሐምዱሊላህ።